የተሳሳተ ንቃተ ህሊና ብለን የምንለው አንደኛው self consciousness፣ የኃጢአት ንቃተ ህሊና አለ። ሰው ሊስት ይችላል። ሲስት ግን Christ consciousness ሆኖ ሊስት ይችላል። ወዲያው የመመለስ tendency አለ። ነገ ከሲኦል ሲኦል እገባለሁ ብሎ የሚፈራ ክርስቲያን አለ። ለምን? ከሚማረው፣ ከሚሰማው።
አሁን ደግሞ የጽድቅ ባሪያዎች ሆነናል። አሁን የጽድቅ ባሪያ ስንሆን ደግሞ ከኃጢአት free ነን። We are freed። ከኃጢአት አርነት ወጥታችኋል። ከኃጢአት አርነት ወጥታችሁ ለጽድቅ ተገዛችሁ።
እርግማን የለብህም ስትለው እንዲህ አለብኝ የዘር ማንዘር ብሎ ከቆጠረ እኮ ባይኖር እንኳን ይስባል። ሰላም የተወደዳችሁ የፌዝ ሚዲያ ተመልካቾቻችን፣ ፌዝ ሚዲያ ዘወትር ማክሰኞ ምሽት ከ3 ሰዓት ተኩል እስከ 4 ሰዓት የሚተላለፍላችሁ የውይይት ፕሮግራማችን ነው። በዚህ ፕሮግራም ላይ ባለፉት 2 ሳምንታት እምነትና የእግዚአብሔር ፍቃድ የሚለውን ሀሳብ አንስተን ስንወያይ ነበር። በጣም ወሳኝ ወሳኝ ሀሳቦች አንስተን ነበር። በጣም sensitive ነው። ብዙዎች የእግዚአብሔር ፍቃድ እስቲ የቱ ነው እያሉ ገና በመለየት የተገለጠውን የእግዚአብሔርን ፍቃድ ሳንይዝ የተለያየ ነገሮች ላይ በፍለጋ ላይ በመሆን ነገር ግን ከቃሉ ፈልገን ማግኘት የምንችለውን የእግዚአብሔር ፍቃድ በተለያየ መልኩ ብዙ ድካም ሲያደርጉ እናያለን እና ያንን ሁሉ ባለፈው ሳምንታቶች አንስተን ስንማር ነበር። ዛሬ ደግሞ እምነትና የእግዚአብሔር ፍቃድ የሚለውን ደግሞ ከጸሎት አንጻር እስቲ እንመልከተው። ዛሬም የተወደዱ የእግዚአብሔር ሰዎች አብረናለን። Apostle ፍፄ አለ፣ ፓስተር ያዕቆብ፣ ፓስተር አሌክስ እና እኔም ፓስተር ቴዲ አብረን ውይይታችንን እንቀጥላለን። ጌታ ይመስገን። ደስ የሚል ሀሳብ ነው ዛሬ የምናነሳው። ጸሎትን ብዙ ጊዜ መጽሐፍ ቅዱስ የሚለው የእግዚአብሔር ፍቃድን እንድንጸልይ ያበረታታናል። ምክንያቱም እንደ ፍቃዱ ብንጠይቅ ይሰማናል ነው የሚለው። ነገር ግን ጸሎት ማስፈቀድ ነው እግዚአብሔርን ወይስ ፍቃዱን መጸለይ የሚለው፣ ፍቃዱ የት ጋር ተቀመጠ የሚለውንም አብረን እንድናነሳው እፈልጋለሁ። ምክንያቱም ፍቃዱ የእግዚአብሔር ፍቃድ ያለው እግዚአብሔር ውስጥ ነው ወይስ ለእኛ ተሰጥቶናል? እንደ ፍቃዱ ጸልዩ ካለ ደግሞ እኛ ጋር ነው ማለት ነው። እኛ ጋር ተቀምጧል ማለት ነው። በእጃችን ገብቷል ማለት ነው የእግዚአብሔር ፍቃድ። ስለዚህ እንደ ቃሉ እንድንጸልይ ያበረታታናል እና እስቲ ከአንድ ጥቅስ እንነሳና የአንደኛ ዮሐንስ መልእክት ምዕራፍ 5 ላይ ከቁጥር 13 ጀምሮ እንደዚህ ይላል። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስለምታምኑ ይህን ጽፌላችኋለሁ። በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል። የምንለምነውን ሁሉ እንዲሰማልን ብናውቅ ከእርሱ የለመነውን ልመና እንደተቀበልን እናውቃለን ይላል። አሁን በዚህ ሀሳብ ላይ እንደ በእርሱ ዘንድ ያለ ድፍረት ይህ ነው ካለ በኋላ እንደ ፈቃዱ አንዳች ብንጠይቅ እግዚአብሔርን እንደ ፈቃዱ ብንጠይቅ ይሰማናል ተብሎ ዋስትና ተሰጥቶናል። ታዲያ ፈቃዱን እንዴት ነው መጸለይ ያለብን? ፈቃዱስ ማን ጋ ነው ያለው? ፈቃዱን እንዴት ነው መለየት የምንችለው? ጸሎታችን እንደ እግዚአብሔር ፈቃድ እስካልሆነ ጸሎት መባልስ ይችላል ወይ? ስለዚህ እግዚአብሔር ጸሎትን በፍቃዱ ውስጥ በቃሉ ውስጥ አስቀምጦታል ማለት ነው እና ቃሉን የሚጸልይ ሰው ነው ትክክለኛ ጸለየ የምንለው እና ምክንያቱም ምኞታችንን አይደለም የምንጸልየው፣ ፍላጎታችንን አይደለም፣ ጭንቀታችንን አይደለም፣ ቃሉን ነው። ቃሉን በትክክል አድርገን የምንጸልየው ቢሆን ይሰማናል የሚል ዋስትና አለንና እስቲ ፍቃዱ እና ይሄ ማስፈቀድ የሚለውን እስቲ ብናየው ከ Apostle ልጀምርና።
የእግዚአብሔር ፍቃድን ከጸሎት ጋር ስናያይዘው በጣም በጣም አሁንም sensitive ነው ማለት በተለይ ጸሎት አንዳንድ ጊዜ ሰዎች ጸሎት ጸለይን ብለው የሚያስቡት አንደኛ ስለ ጮሁ፣ ሁለተኛ ረጅም ሰዓት ስላሳለፉ፣ ሶስተኛ ፍላጎታቸውን ስለ ጮሁ፣ ፍላጎታችንን ስለተናገርንና በእግዚአብሔር ፊት ስለ ጮህን የጸለይን ይመስለናል። ድካም አለው፣ labor አለው ብዙ ጊዜ እና እግዚአብሔርን እኛ በምንፈልገው መልክ እንስለዋለን። እግዚአብሔርን በምንወደው በምንፈልገው መልክ እንስለዋለን እና እንደው ዝም ብለን ከሱ የእኛ ፍላጎት ብቻ፣ ፍላጎት in a sense ይገባቸዋል። የእኛን ፍላጎት ብቻ እንዲሰጠን መነዝነዝና መጎትጎት ነው ጸሎት ብለን የሚመስለን እና በጣም ስለ ጮህን፣ ስለታገልን፣ መሬት ስለቧጠጥን ይመስለናል። ግን አሁን እንደተናገርከው ዮሐንስ ያስቀመጠው ቃል it's powerful፣ በጣም powerful ነው። ምንድነው? አንዳች እንደ ፈቃዱ ብንጠይቅ ይሰማናል ይላል። ስለዚህ ጸሎት ማለት ዝም ብለህ መንበርከኩም አይደለም ጸሎት፣ መጮሁም አይደለም ጸሎት። ከሁሉ በላይ ፈቃዱ መፈለግ ነው ጸሎት። ፈቃዱን discover ማድረግ ማለት አንዳንድ የጸሎት አስተማሪ ሲናገሩ once ስለ አንድ ጉዳይ የእግዚአብሔርን ፍቃድ discover ካደረግክ በኋላ የጸሎትህን 70% ሄደኸዋል ነው የሚሉት። 70% ሄደሃል። ምክንያቱም ሰዎች 70% ኡን ትተው ጩኸቱ ላይ ነው የሚያሳዩ፣ 30% ኡን ይጮኻሉ። ግን in vain ማለት ነው። አንዳንድ ጊዜ ሰዎች የደገሙትን እንደግማለን። ሰዎች ስላሉት፣ ሲወርድ ሲዋረድ ስለተባለ፣ ስለተለፈለፈ፣ ስለተነገረ ያንን pattern ይዘን ነው አንዳንድ ጊዜ የምንጮኸው። ግን wise ሰው አንደኛ ጸሎት ከማን ጋር እንደሆነ ማወቅ አለብን። ማንን እንደምንጠይቅ ማወቅ አለብን። የምናውቀውን ደግሞ ያወቅነውን አምላክ ደግሞ የእሱን ፈቃድ ደግሞ discover ማድረግ አለብን። ስለዚህ የእግዚአብሔር ፍቃድ ማለት የእግዚአብሔር ቃል ነው። የእግዚአብሔርን ፍቃድ discover ሳናደርግ መጸለይ it's in vain። የእግዚአብሔርን ቃል ሳናውቅ፣ የእግዚአብሔርን ቃል ሳናገኝ፣ ለምሳሌ let's say አሁን ስለሆነ ነገር መጠየቅ ፈልጋለሁ እግዚአብሔርን፣ ዝም ብዬ በቃ ሰተት ብዬ መግባት የለብኝም። እስቲ ለምን pause አናደርግም? ከዛ በኋላ ስለዚህ ጉዳይ ምን ይላል የእግዚአብሔር ቃል discover ማድረግ አለብን። አንዳንድ ጊዜ ልባችን እምነታችን እንዲነሳ፣ እምነታችን እንዲነሳሳ ደግሞ ስለዛ ጉዳይ ከአንድም በላይ confirmation ኖች መፈለግ አለብን። ምንም የሚባክን ጊዜ የለም። Let's say ስለ healing ከሆነ ስለ healing በቃ እንጸልይ ብለን በቃ እባክህ ፈውሳት አይደለም። ተብሎ ተጽፏል ሊኖረን ይገባል። ምን ተብሎ ተጽፏል የሚለውን በደንብ discover ማድረግ፣ በተለይ ከሌላ ሰው ጋር ስንጸልይ፣ ስለዛ ስለ አንድ የታመመ ሰው ስንጸልይ agree ማድረግ አለብን፣ መስማማት አለብን። ስለዚህ በምንድን ነው የሚያስማማን? የእግዚአብሔር ፍቃድ ነው የሚያስማማን። ስሜታችን ነው የሚያስማማን። ጥሩ ጥሩ ሀዘን ሊኖር ይችላል፣ ፍቅር ሊኖር ይችላል። ግን የእግዚአብሔር ፍቃድ discover ማድረግ አለብን። ያ ሲያስማማን it is easy፣ ቀላል ነው የሚሆነው። ለምን? እግዚአብሔር ልብ ውስጥ ያለውን የእግዚአብሔር ፍላጎት ካገኘን ከግማሽ በላይ መንገድ ሄደናል ለጸሎት። ደግሞም የመጀመሪያ ቀን ስንነጋገር "Faith begins where the will of God is known" ይላል። እምነት የሚጀምረው እግዚአብሔር ፍቃድ በታወቀ ጊዜ ነው ይላል። እና እምነት ጸሎት ደግሞ በእምነት ነው የሚጸለየው። እና ጸሎት ማለት እግዚአብሔር መኖሩን አይደል፣ ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ይላል አለ። በትጋትም ለሚፈልጉት ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል። ያለ እምነት እግዚአብሔር ደስ ማሰኘት አይቻልም። ስለዚህ ለእምነት መሰረቱ የእግዚአብሔር ፍቃድ ከሆነ፣ የእግዚአብሔር ቃል ከሆነ፣ የእግዚአብሔርን ፍቃድና የእግዚአብሔርን ቃል ፈልገን በዛ ላይ ተመስርተን ስንጸልይ ቀላል ነው። ይሄን ለማለት ነው።
Wow, Apostle፣ አንድ ቃል ላንሳ። ሁለት ሰዎች ቢስማሙ ብለህ ስትናገር በጣም ደስ እያለኝ ነበር። ምክንያቱም ለመስማማት ቢስማሙ ካለ እኮ በምን ይስማሙ? እንዳልከው የእግዚአብሔር ፍቃድ ላይ ነው የምንስማማው። ደግሞ ለእሱም ደግሞ መደማመጥ አለብን። አንዳንዴ ሳትደማመጥ እኮ ዝም ብለህ አሜን አሜን ስላልክ ተስማማ ማለት አይደለም። ሀሳቡ ምንድን ነው? አጥርተን ተነጋግረን አጥርተን ትክክለኛ የእግዚአብሔር ፍቃድ ይሄ ነው ብለን ፈትነን፣ ባልና ሚስቶችም ከሆኑ ቁጭ ብለው identify አድርገው ያን ነገር ለይተው አውቀው ከዛ በኋላ በዛ እውነት ላይ መጸለይ። ከዛ እኮ መልሱ እኮ ይመጣል ብለህ የምትጠብቀው አይደለም። እንደተቀበልን እናውቃለን። እርግጠኛ ነህ። ለምን እያስፈቀድክ አይደለማ። Already ፍቃዱን ነው እየጸለይክ ያለ፣ ከነ መልሱ ነው እየጠየቅ ሄደዋል ብለሃል እኮ 70% አይደለ? ከዛ manifest እስኪያደርግ ነው እንጂ ነገሮች ሁሉ ተገልጠዋል። እና አንድ ጥቅስ እያስታወስኩ ነበርና እሷን ላንሳትና እመጣለሁ ወደ ፓስተር ያዕቆቤ። ዕብራውያን 6 ላይ ከቁጥር 13 ጀምሮ ስለ አብርሃም ነው ባነበው። በጣም እጅግ መልካም ሀሳብ ነው። እግዚአብሔር ለአብርሃምን ተስፋ በሰጠው ጊዜ በእውነት እየባረኩ እባርክሃለሁ፣ እያበዛሁ አበዛሃለሁ ብሎ ከእርሱ በሚበልጥ በምንም ሊምል ስላልቻለ በራሱ ማለ። እንዲሁም እርሱ ከታገሰ በኋላ ተስፋውን አገኘ። ሰዎች ከእርሱ በሚበልጠው ይምላሉ። ለማስረዳት የሆነው መሐላ የሙግት ሁሉ ፍጻሜ ይሆናል። ስለዚህ እግዚአብሔር የተስፋውን ቃል ለሚወርሱ ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይቻል በሁለት በማይለወጥ ነገር በፊታችን ያለውን ተስፋ ለመያዝ ለሸሸን ለእኛ ብርቱ መጽናናት ይሆንልን ዘንድ በመሐላ በመካከል ገባ። ይህም ተስፋ እንደ ነፍስ መልሕቅ አለን። እርሱም እርግጥና ጽኑ የሆነ ወደ መጋረጃው ውስጥ የገባ ነው እያለ ይቀጥላል። ከዛ ሀሳቡ ይቀጥላል። ግን ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ ይላል። አሁን ለአብርሃም በመሐላ ሁሉ ነው የገባው። በቃ እየባረኩ ባርካለሁ፣ እያበዛው አበዛሃለሁ የሚለው አይለወጥም የኔ ሀሳብ ብሎ ማለ እኮ ነው። እንደውም እግዚአብሔር ማለ አይጸጸትም እስኪባል ድረስ። እና እግዚአብሔር ለእኛ ያለው ፍቃድን ሲገልጥልን ምንም በቃ መለወጥ በሌለው እውነት ነው። እሱን ነው እንግዲህ discover ማድረግ፣ ሊሻር የማይችል፣ ሀሳቡ ሊለወጥ በማይችል፣ ኢየሱስ ክርስቶስ ትናንትና ዛሬም እስከ ዘላለምም ያው ነው ተብሎ ወይም ደግሞ እኔ እግዚአብሔር አልለወጥም እንዳለ ሀሳቡ ፍቃዱ ለሰው ያለው ሀሳብ ለእኛ ያለው ሀሳብ እንደማይለወጥ ሊያሳይ ስለፈቀደ ስለሚል በጣም ወሳኝ ሀሳብ ነው ብዬ አስባለሁ። ስለዚህ ጸሎታችን እዚህ ላይ ከተመሰረተ እንዴት መልሱ እጃችን አይገባም? እንደውም መጠበቅ የሚባለው ነገር ራሱ አይደለ ላይኖር ይችላል። እስቲ ፓስተር ያዕቆብ።
Thank you። የእግዚአብሔርን ፈቃድ በቃሉ በኩል ነው ማወቅ የምንችለው። ስለዚህ ስንጸልይ ለማስፈቀድ አይደለም። Already ፈቃዱን ይዘን ነው ከቃሉ የምንሄደው፣ ወይም ፈቃዱን ይዘን ነው የምንጸልየው። ባለፈው እንዳነሳነው የፈቃዱን ሚስጥር አስታውቆናል ይላል።
አስታውቆናል።
እንደገና መንፈሳዊ ጥበብ አእምሮን ሁሉ እንዲሞላባቸው እጸልያለሁ፣ ፈቃዱን እንድታውቁ፣ ፈቃዱን understand እንድታደርጉ እያለ መጽሐፍ ቅዱስ ይናገራል። ዮሐንስ 15 ላይ ስለነገርኳችሁ ቃል ንጹሐን ናችሁ ይላል። ይነጻል። የሰው አእምሮ በእግዚአብሔር ቃል ካልታደሰና በእግዚአብሔር ቃል ካልነጻ እንደ እግዚአብሔር ፈቃድ ወይም እንደ እግዚአብሔር ቃል መጸለይ አይችልም። ስለዚህ effective የሆነ ጸሎት መጸለይ የሚችሉ ሰዎች የእግዚአብሔርን ፈቃድ ከቃሉ ያወቁ ናቸው። ምዕራፍ 15 ላይ ከነገርኳችሁ ቃል የተነሳ ንጹሐን ናችሁ ካለ በኋላ ቁጥር 7 ላይ ደግሞ ይመጣና በእኔ ብትኖሩ ይላል፣ ቃሎቼም ደግሞ በእናንተ ቢኖሩ ይልና የምትወዱትን ይላል። Real mind ኣችን በእግዚአብሔር ፈቃድ ሲታደስ የውስጣችን መሻት ራሱ እንደ ቃሉ ነው የሚሆነው። የውስጣችን መሻት ከቃሉ ውጭ ሊሆን አይችልም። ስለዚህ አሁንም ዞረን ዞረን ወዴት ነው የምንመጣው? በአእምሮ መታደስ መለወጥ ላይ። ማርቆስ 11 ስለ እምነት ጸሎት ሲናገር ቅድም ሐዋርያ ፍጹም ሁለት ነገሮችን አስቀምጧል። Prayer ሁለት ነገር ይፈልጋል። የመጀመሪያ እግዚአብሔር እንዳለ ማመን፣ ሁለተኛው ደግሞ ለሚፈልጉት ዋጋን እንደሚሰጥ። አሁን አንዳንድ ሰው በእግዚአብሔር መኖር ያምናል፣ ዋጋ እንደሚሰጥ ግን አያምንም። አሁንም prayer ኡ ሙሉ አይሆንለትም። እንደገና ማርቆስ 11 ላይ ይመጣና አሁን ቢል ነው የሚለው፣ ቢል ነው የሚለው፣ ማንም ያለው ነገር እንዲደረግለት ቢያምን ይላል። ከዛ በኋላ በልቡም ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር፣ አሁን ፈቃድ አይደለም የሚጠይቀው፣ ቃሉን ይላል። የእግዚአብሔር ቃል የሚናገረው ይላል። ነፍሱን ያነጻል፣ በውስጡ የእግዚአብሔርን ቃል ይሞላል። ከዛ በኋላ ካኑ ይላል፣ ይናገራል። ተነቅለህ አሁን ያ ቃል ፈቃዱን፣ ፈቃዱ ምንድን ነው? ተራራው ተነቅሎ ወደ ባህር እንዲሄድ prayer ን simple ያደርገዋል ማለት ነው። Simple ያደርገዋል። ስለዚህ ስንጸልይ በዚህ ነገር አቅጣጫ ምናምን ብለን አይደለም፣ በቃል ውስጥ ያለውን የእግዚአብሔርን ፈቃድ ይዘን እንጸልያለን። ያንን ቃል ደግሞ እግዚአብሔር ያደርገዋል፣ ቢል ይሆንለታል ይላል። ብዙ ቅድም ሐዋርያው ፍፄ እንዳለው ጩኸት ላይ፣ ስር መገታተር ላይ፣ በተገለጠው በእግዚአብሔር ፈቃድ ላይ እንጸልያለን እንጂ የእግዚአብሔርንም ልብ ለማባባት ስለ ልጅህ ስለ ኢየሱስ ክርስቶስ ስትል የለም እንደዛ። አሁን ቃሉን ከያዝን እንደ ፈቃዱ አንዳች ብንጠይቅ ይሰማናል። ይሄ ነው። አሁን እርግጠኞች የምንሆነው እንደ ፈቃዱ ስንጸልይ ነው እንጂ ስለመለማመን የሆነ የሆነ ነገር እንደው ለምነን ነው አይደለም እግዚአብሔርም የሚያደርግልን። ልክ ፈቃዱን ሲያይ እኛ ላይ ያንን ነገር almost በቃ አድርጎታል፣ ነገሩ አልቋል። ስለዚህ ፈቃዱን ማወቅ በጣም serious ነገር ነው ለማለት ነው።
Praise God, praise God። ድንቅ ነው። አሜን። ፓስተር አሌክስ ወደ አንተ ልምጣ።
እሺ፣ ያው ጸሎት ስንጸልይ ከመጸለያችን በፊት እንደሚሰማና እንደማይሰማ ማወቅ እንችላለን። በቅድሙ scripture ገና እግዚአብሔር እንደሚሰማን ማወቅ እንችላለን። አንደኛ ዮሐንስ 5:14 እና 15 ቅድም የተናገርከው በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንጠይቅ ይሰማናል። ስለዚህ የሚሰማ ጸሎትና የማይሰማ ጸሎት ገና ከመመለሱ በፊት ገና ሳይጸለይም ማወቅ ይቻላል። ሳይጸለይም ይሄ አይመለስም፣ ባትጸልየው ይሻላል ምትለዋለህ፣ የማይመለስ ነው። ይሄ ደግሞ የሚመለስ ለምን? እንደ ፈቃዱ አንዳች ብንጠይቅ ይሰማናል። የሚሰማን ደግሞ ከሆነ አለ according to the will of God ወይም according to the word of God እንደ ቃሉ የምንጸልይ ከሆነ ደግሞ እንዲሰማልን ደግሞ ካወቅን አለ፣ ከተረዳን አለ፣ እንደተቀበልን faith ደግሞ አለው፣ እንደተቀበልን ደግሞ እናውቃለን አለ። ስለዚህ እንደ ፈቃዱ ስንጸልይ የእምነት ጸሎትም አብሮት አለ። እንደተቀበልንም thank you God ስለሰጠኝ ብለን አመስግነን ደግሞ ስላደረክልን፣ የጸለይነውን ጸሎት ሁሉ ስለሰማህን፣ ስለፈጸምክልን፣ ስለመለስክልን እናመሰግናለን ብሎ በዛኑ ቀን ነው የምንወጣው። በቃ አመስግነንም እምነትም አብሮ ያለ ነው እና እንደ ፈቃዱ ያልሆነ ነገር ግን ገና ማስፈቀድ ከመሰለን ወይም አሁን ቅድም Apostle እንዳለው ገና እግዚአብሔር ማስፈቀድ ከመሰለን ገና መቼ ይፈጸም አይፈጸም ገና አይታወቅም ነው የሚለው ሃይማኖት። እግዚአብሔር ይመልሰው አይመልሰው ራሱ አይታወቅም። እስቲ እንደው እናልቅስ፣ እንደው እንጩህ፣ እንደው ምናምን ነገር እና ሙከራ ውስጥ ደግሞ እግዚአብሔር የለበትም። በእምነት የሚደረግ ነገር ሁሉ ነው እግዚአብሔር የሚያስደስተው እና ደስ ይላል። ይሄ እንደ ፈቃዱ የምትለው ቅድም ብላችሁታል፣ እንደ ቃሉ። ስለዚህ ፈቃዱን ነው የምንጸልየው። እቺ ዮሐንስ 15:7 ላይ ያለችው ቃል ደስ ትለኛለች፣ በጣም የምወደው ነው። በእኔ ብትኖሩ አለ ቀጠልና፣ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ወይም ይሰጣችሁማል፣ ጠይቁ ይሰጣችሁማል። የምትወዱትን ሁሉ፣ አዎ የምንወደውን ሁሉ ብንጠይቅ ይሰጠናል። ግን ምን እንደ ፈቃዱ ከሆነ ወይም ቃሎቼ በእናንተ ቢኖሩ አለ። ባጭሩ ፈቃዱ በእኛ ዘንድ ካለ እንደ ፈቃዱ የምንጸልየውን ሁሉ እግዚአብሔር ይመልስልናል፣ ይሰጠናል። ስለዚህ እንደ ፈቃዱ ያልሆነ ነገር ሁሉ የሚመለስ ጸሎት የለም ማለት ነው፣ አይደለም ማለት ነው። እንደ ፈቃዱ ያልሆነ እንደ ፈቃዱ የሆነ ሁሉ ደግሞ የሚመለስ ጸሎት ነው። ስለዚህ የእግዚአብሔርን ፈቃድ መጀመሪያ ማወቅ ከመጸለያችን በፊት ይሄ የእግዚአብሔር ፈቃድ ነው። ለምሳሌ ላልዳኑ ሰዎች ምልጃ ማካሄድ የእግዚአብሔር ፈቃድ ነው፣ የእግዚአብሔር ፍላጎት ነው። ምክንያቱም ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ የእግዚአብሔር ፈቃድ ነው። በሚወድ አየህ፣ በሚወድ ይወዳል ሰው ሁሉ እንዲድን፣ ደግሞም ከዳነ በኋላ ደግሞ እውነትን ወደ ማወቅ እንዲደርስ እግዚአብሔር ይወዳል፣ ይፈቅዳል። ይሄ የእግዚአብሔር ፈቃድ ነው። ስለዚህ ለማያምኑ ሰዎች ወንጌል መማለድ፣ ብርሃኑን ጆሮአቸው እንዲከፈት፣ ይሄ የወንጌል ብርሃን እንዲደርሳቸው ስለነሱ መማለድ ጤናማ የእግዚአብሔር ፈቃድ ነው። እንጸልያለን፣ የሚመለስ ነው። ሌላኛው ደግሞ ከዳኑ በኋላ ደግሞ የእውነትን ወደ ማወቅ ያልነው ደግሞ አለ። ከዳኑ በኋላ ደግሞ ጳውሎስ ደግሞ ለኤፌሶን ሰዎች ደግሞ የጸለየው አለ። 1:16 እና 17 ላይ ባነባው ደስ ይለኛል። ስለ እናንተ እያመሰገንኩ ስጸልይ አለ፣ ስጸልይ ስለ እናንተ ማሳሰብን አልተውም። የክብር አባት የጌታችን ኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣቸው እለምናለሁ አለ፣ እጠይቃለሁ አለ። እርሱም በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ ለምን አለ? የልቦናችሁ ዓይኖች ሲበሩ የመገለጡ አይደል የመጥራቱ ተስፋ ምን እንዲሆን፣ የኃይሉ ታላቅነት ምን እንዲሆን፣ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን ታውቁ ዘንድ ነው ብሎ ነው የሚይዘው። ስለዚህ እንድናውቅ ቅዱሳኖች ወይም አማኞች በእኛ ወይም ከጨለማ ወደሚደነቅ ብርሃን የመጣው በዚህ በብርሃን ዓለም ውስጥ የሚኖሩትን ደግሞ እንዲያውቁ፣ ያደረገላቸውን እንዲረዱ፣ በቅዱሳን ዘንድ ያለውን የርስት ክብር ባለጠግነት ምን እንደሆነ እንዲያውቁ ደግሞ እንጸልያለን። ይሄም የእግዚአብሔር ፈቃድ ነው። በቅዱሳን ዘንድ ያለውን የርስት ክብር ባለጠግነት እንዲያውቁ፣ የኃይሉ ታላቅነትን እንዲያውቁት፣ ትልቁን ኃይል ይዘው ግን ባለማወቅ waste ከሚያደርጉት የኃይሉን ታላቅነት እንዲያውቁ፣ ደግሞ የርስቱ ክብር ባለጠግነት ምን እንደሆነ እንዲያውቁ፣ ይህን እንዲረዱ ለቅዱሳን ለአማኞች ደግሞ የምንጸልየው ጸሎት ደግሞ አለ። ይህም የእግዚአብሔር ፈቃድ ነው፣ የተገለጠ ነው፣ የተገለጠ የእግዚአብሔር ፈቃድ። ስለዚህ ይሄ የጥበብና የመገለጥ መንፈስ እንዲሰጣችሁ እጠይቃለሁ። ይህን እንድታውቁ የልባችሁ ዓይኖች እንዲበሩ እንድታውቁት፣ እንድትረዱት፣ እንዲህ አለኝ እንዴ ተቀብያለሁ እንዴ አለኝ እንዴ እንድትሉ እንድታውቁት ይህን ደግሞ እንጸልያለን። ስለዚህ ወደ ጸሎት ስንመጣ እነዚህ እውነቶች ፈቃዱን አውቀን መጸለይ አዋጭ ነው። ሁለተኛዋን እችን አንድ point ብቻ ተናግሬ ብጨርስ እዛው ያዕቆብ 1 ላይ ያው እንግዲህ የፈቃዱን ጸሎት የሚጸልይ የእምነት ጸሎት ነው ብለናል። ያዕቆብ 1:5 ላይ ከእናንተ ግን ማንም ጥበብ ቢጎለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን እርሱም ይሰጠዋልና፣ ነገር ግን አለ በምንም ሳይጠራጠር በእምነት ይጠይቅ ይላል። በምንም ሳይጠራጠር አለና በእምነት። ስለዚህ ጸሎታችን በእምነት እንዲሆን ቃሉ እኛ ጋር አለ ወይ? ስለዚህ በእምነት ጸለይ ማለት አንድ ሰው እንደ ቃሉ ጸለይ ማለት ነው። እንደ ቃሉ ያልጸለይ ሰው ምንድን ነው? በእምነት እኮ ማለት መጮህ አይደለም። ደስ ይላል ማለት እኮ አይደለም። መጮህ እኮ አይደለም። ምንም ባንጮህ ሙልቅቅ ብለን ረጋ ብለን የምንጸልየው ግን እንደ ቃሉ እንደ ፈቃዱ እምነት ነው። ስለዚህ እምነት የሚባለው የእግዚአብሔር ቃል ላይ መሰረት ያደረገ የተገለጠው የእግዚአብሔር ፈቃድን አውቀን እሱ ላይ እንትን አድርገን እንደ ቃሉ የምንጸልየው፣ ከዛ በኋላ ከጸለይም በኋላ ደግሞ እንደተቀበልን የምናረጋግጠው በእምነት ስለሆነ ጸሎታችን ከፈቃዱና ከእምነት ጋር መገናኘት አለበት።
Powerful ፓስተር አለ። አሁን የዘብዴዎስ እናት መታ ወደ ጌታ አንዱ ልጄ በግራ አንዱ ልጄ በቀኝ በመንግስት ይቀመጡልኝ አለች። ከዛ ጌታ በቃ አይዞሽ በቃ ጸሎትሽ ተሰምቶልሻል፣ ወረፋ ይዘሻል ምናምን አላለም አይደለ? እናንተ አለ የምትጠይቁትን አታውቁም። ስለዚህ አሁን የምትጠይቀውን ካላወቅ መልስህን እንዴት ትቀበላለህ?
እንደውም ጌታ እኮ አስተምሯል በዚህ ላይ፣ ከሁሉ በላይ ማንም መሆን ቢፈልግ የሁሉ በታች ይሁን ብሎ ምን ማድረግ እንዳለብህ መንገድ። ይሄ የሚጸለይ አይደለም፣ ከሁሉ ለበላይ ለመሆን አይደለ፣ ቀድሞ ለመያዝ አይደለም እያለ እና ፍቃዱን ባላወቅንበት ነገር ላይ፣ የእግዚአብሔር ፍቃድ ባልታወቀበት ነገር ላይ እምነት ሊኖር አይችልም። እምነት apostle ም ብሏል። እምነት ማለት የእግዚአብሔርን ፍቃድ በማወቅ ነው የሚጀምረው። በቃ በማወቅ ትጀምራለህ። በዛ እውነት ላይ እንጸልያለን። ሰለሞንም አሁን ለምሳሌ ሲጸልይ common prayer ኦች አይደለም የጸለየው፣ ያልተለመደም። ምንድን ነው ያለው? እግዚአብሔር በራእይ ተገለጠለትና ይላል አንደኛ ነገሥት 3 ላይ፣ ሰለሞን ምን ላድርግልህ፣ ምን እንዳደርግ ትወዳለህ ሲለው፣ እኔ ይሄ ይመጠንና ይቆጠር ዘንድ የማይችለውን ሕዝብን አስተዳድር ዘንድ ጥበብና ማስተዋልን ስጠኝ ብሎ ጸለየ። ጸለየ፣ እግዚአብሔርን ጸሎቱ አስደሰተው። ከዛ እግዚአብሔር የተናገረው ደስ የሚለኝ ነገር አለ። የጠላቶችህን ነፍስ፣ ረጅም ዕድሜ፣ ባለጠግነት እነዚህን አልጠየክም አለ፣ አልለመንክም አለ። እኔ ደግሞ እነዚህ ያልለመንከውን አለ ጥበብንም እሰጥሃለሁ፣ እነዚህ ያልጠየካቸውንም ደግሞ እሰጥሃለሁ አለ። እነዛ የሚመስሉኝ ሶስቱ common prayer ናቸው። ሁሉም የጠላቴን ነፍስ ስጠኝ፣ ረጅም ዕድሜ ስጠኝ፣ ምንድን ነው ባለጠግነት ስጠኝ። አየህ common prayer ሰማይ ያጨናንቃል። Will ኡን አያውቁም። አዎ እነሱ አይደለ ይሄ አይደለም አለው። አንተ ግን will ኡን ነው የጸለይከው። የእግዚአብሔር ፍቃድ እንዳልከው አሁን በእምነት አይደለ ይሄ ማንም ሳይነቅፍ በልግስና ሊሰጥ የሚችለው እግዚአብሔርን ይጠይቅ፣ ለእሱም ይሰጠዋል። ጥበብ ከጎደለ by faith ጠይቅ እንጂ ይሰጥሃል። ሰለሞን እንግዲህ ይህንን ጸሎት ሲጸልይ እግዚአብሔር ያልጸለይከውን ብሎ እነዚህ common የተለመዱትን ጸሎቶች እንደ ቦነስ እንደውም እነዚህን ምን እልሃለሁ እሰጥሃለሁ ብሎ በሁሉ ነገር ሲያደርገው እንችላለን። ግን the key ሁልጊዜ pray ስናደርግ ይሄ ዝም ብሎ መሻትህ ሳይሆን will of God አይደለ ትክክለኛ የተገለጠው ቃሉን በእናንተ ቢኖር፣ ያዕቆብ የእግዚአብሔር ቃል በቃሎቼ በእናንተ ቢኖር ከዛ የምትወዱትን ሁሉ ጠይቁ ይሆናል። ቃሉ በአንተ መሆኑ በጣም ወሳኝ ነው። ወደ apostle ልምጣና እዚህ ጋር ይሄ አሁን አንዳንዴ ከማስፈቀድ አንጻር ጸሎቶች ትክክለኛ መስመር ጠብቀው ማይሄዱበት ምክንያት በማስፈቀድ ስለተሞላ ነው። ቅድምም ስትለን ነበር፣ ወድጃት ነበር። ሁለቱ ቢስማሙ አሁን እዚህ ጋር ማስፈቀድ አይደለም እኮ አንተ ነህ የምትጨርሰው። አንተ ትጨርሳለህ። ከዛ ያንን ያመንከውን ነገር ወደ እግዚአብሔር አይደለ ትጸልያለህ። ስለዚህ መልስን እንደተቀበልክ ታውቃለህ። ግን ዝም ብለው አሁን ሲል በብዙ ጊዜ ሲባል አንሰማለን። ይሄ ዕንባቆም ላይ ያለው ቃል በመጠበቂያዬ ላይ ቆማለሁ፣ በአምባ ላይ እላለው፣ ስለ ክርክሬ እጠብቃለሁ እና እስካሁን በአምባው ላይ የቆመ ሰው አለ። ያዕቆብ እዛ ዕንባቆም እኮ እዛው እግዚአብሔር መለሰልኝም ይላል። Pray ያደረገውን ነገር ተቀብሏል። እንደውም ጻድቅ በእምነት ነው የሚኖረው ሁሉ ወዲያው ሲለን እናያለን። እና በመጠበቅ ጸሎትን አሁን ዝም ብሎ ፍቃዱ ያልሆነን ጸልየን በመጠበቅ ውስጥ የሚመጣ ነገር አለ ወይ? ይሄንንም እናንሳ ብዬ።
በመጠበቅ የሚሆን ነገር የለም። እግዚአብሔር ቅድም አንተ ስትናገር የእግዚአብሔር ፍቃድ አይለወጥም። የእግዚአብሔር ፍቃድ already settled ነው፣ በሰማይ የጸና ነው። የእግዚአብሔር ፍላጎት already ዓለም ሳይፈጠር ያለቀ ነገር ነው። እግዚአብሔርን ሀሳብ አታስቀይረው፣ የሚቀየር ነገር የለውም። ስለዚህ አንተ ምን አስጠበቀ? እግዚአብሔር ያለቀ ፈቃዱ ካለ እግዚአብሔር ለአንተ ለምንድን ነው የሚያስጠብቀው? ምን አይነት አምላክ ስለሆነ ነው? በአዲስ መጠበቅ የሚባለው ነገር ምናልባት የምትጠብቀው ከጠበቅ የእግዚአብሔር ፈቃድ discover ለማድረግ ጊዜ ትወስድ ይሆናል እንጂ once የእግዚአብሔር ፈቃድ discover ከተደረገ መልስ መጣ ማለት ነው። መቀበል ነው። መልስ መጣ ማለት ነው። ይሄ ነው ትልቁ ነገር፣ ይሄ ነው። Once አሁን ሰው ምናልባት ጊዜ የሚፈጀው ፍቃዱን discover ለማድረግ ሊሆን ይችላል። በቃ መጠበቅ እሱ ነው። ሌላ መጠበቅ የለንም እኛ። ፍቃዱን ካወቅ፣ የእግዚአብሔርን ፍላጎት ካገኘ መልስን አገኘ። Click ማድረግ ብቻ መጠየቅ ብቻ ነው። ያን ጊዜ መቀበል ነው። አንዳንድ ጊዜ የእግዚአብሔር ፍቃድ specific የሆኑ የእግዚአብሔር ፍቃዶች ላናቅ እንችላለን። Specific አሁን right now የሆኑ፣ ለዚህ ደግሞ እግዚአብሔር መንፈስ ቅዱስን ሰጥቶናል። የመንፈስ ቅዱስን ሚና በዚህ ውስጥ በጸሎት ውስጥ ደግሞ ትልቅ ድርሻ እንዳለው ማወቅ አለብን። አንዳንድ ጊዜ እግዚአብሔር ሁሉን አናውቅም እኛ፣ ሁሉን limitation ስላለን፣ ሰው እንደ ማንነታችን limitation አለን። ሁሉንም in detail በተለይ the now will of God የአሁኑን ላናቅ እንችላለን። ግን እግዚአብሔር መንፈስ ቅዱስን ሰጥቶናል። መንፈስ ቅዱስ ስለሰጠ በመንፈስ ቅዱስ አማካኝነት በጸሎት ውስጥ ያለው ሚና አሁን ለምሳሌ አንደኛ ቆሮንቶስ ምዕራፍ 2 ላይ የሚናገረው ነገር አለ። ቁጥር 10 ጀምሮ እግዚአብሔር ግን ይህንን በመንፈሱ አማካኝነት ለእኛ ገልጦታል ይላል። ዓይን ያላየውን፣ ጆሮ ያልሰማው መንፈስ ቅዱስ the now will of God ሊገልጥልን ይችላል። አየህ ጳውሎስ ምን አለ? በአእምሮም ጸልያለሁ በመንፈስም ጸልያለሁ። ስለ ልሳን ሲናገር ነው። እዚህ ጋር የሚናገረው ነገር በጣም powerful ነው። መንፈስም የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ሁሉን ይመረምራል። There are deep things of God የምንላቸው እኛ የማንደርስባቸው፣ ማለት በአእምሯችን የማንደርስባቸው፣ በማንበብ የማንደርስባቸው deep things of God የሚባለው ያንን ደግሞ የሚነግረን ማን ነው አለ? መንፈስ ቅዱስ ነው አለ። መንፈስ ቅዱስ ደግሞ በጣም የሚገርመው የተሰጠን መንፈስ ቅዱስ የሚባለው ከኛ ጋር ሊኖር የተሰጠን ጳራቅሊጦስ አማካሪያችን ከኛ ጋር አብሮ የሚኖር እና ምን ይላል? ይመረምራል። በውስጡ ካለው ከሰው መንፈስ በስተቀር ከሰው መካከል የአንድን ሰው ሐሳብ የሚያውቅ ማን አለ? እንደዚሁም ከእግዚአብሔር መንፈስ በቀር የእግዚአብሔር ሐሳብ የሚያውቅ ማንም የለም። ከእግዚአብሔር የሆነ መንፈስ እንጂ የዓለም መንፈስ አልተቀበልና ይህም እግዚአብሔር በነፃ የሰጠንን እናውቅ ዘንድ ነው ይላል። ስለዚህ our spirit የእኛ መንፈስ የእግዚአብሔር መንፈስ፣ አሁን የእግዚአብሔር መንፈስ ለማን ነው የሚነግረው? ለመንፈሳችን የሚነግረው። ስለዚህ ለእግዚአብሔር deep things ቅርብ እንድንሆን መንፈስ ቅዱስ ያግዘናል ማለት ነው። ሌላው ሮሜ ምዕራፍ 8 ላይ ያለው ልናገርና ሮሜ ምዕራፍ 8 ላይ ምን ይላል? እንዲሁም ደግሞ መንፈስ ድካማችንን በድካማችን ያግዘናል። እንዴት መጸለይ እንደሚገባን አናውቅም፣ መንፈስ ግን በቃላት ሊገለጥ በማይችል መቃተት ለእኛ ይማልዳናልና ይልና ልባችን የሚመረምረው እርሱ የመንፈስን ሐሳብ ያውቃል፣ ምክንያቱም መንፈስ እንደ እግዚአብሔር ፍቃድ ለቅዱሳን ይማልዳልና ይላል። እንደ እግዚአብሔር ፍቃድ ይማልዳል። ስለዚህ my spirit by the Holy Spirit ይለዋል እንትኑ ይህንን ምዕራፍ 8 Amplified ኡ መንፈሴ በመንፈስ ቅዱስ ይቃትታል ይላል ልሳን። ስለዚህ በልሳን የእግዚአብሔር ፍቃድ ቁጭ እናደርገዋል። ስለዚህ የእግዚአብሔር ፍቃድ ማወቅ የሚለው ላይ ማተኮር ትልቅ ነገር ነው እንጂ እግዚአብሔርን ሐሳብ እጅ አንጠመዝዝም፣ ሐሳብ አናስቀይረው። ስለዚህ የመንፈስ ቅዱስ ሚና በጸሎት ውስጥ ይሄ ነው። የእግዚአብሔር መንፈስ ያለው የእግዚአብሔር ፍቃድ ለእኛ ግልጥ የማድረግ ስራ ይሰራል ማለት ነው። ይሄ ለመጨመር።
Wow, powerful። አዎ ያዕቆብ።
ቅድም አሁን ሐዋርያው ፍጹም ሲያነሳ ነበርና እግዚአብሔር ሕይወታችንን ለመምራት ከሰጠን ነገር አንዱ Holy Spirit ን ነው። መጽሐፍ ቅዱስ ወደ እውነት ሁሉ ይመራችኋል ነው የሚለው። ወደ እውነት ሁሉ ካለ ወደ እውነት ሁሉ ነው። ስለዚህ በማንኛውም ውሳኔዎቻችን በውስጣችን ያለውን የእግዚአብሔርን መንፈስ ካደመጥን አንስትም፣ ወደ እውነት ሁሉ ይመራናል። ሐዋርያው ጳውሎስ በሐዋርያት ሥራ 27 ላይ በዛ መርከብ ተሳፍረው ሊሄዱ ሲሉ እናንተ ሰዎች ይህ ጉዞ በጥፋትና በብዙ ጉዳት እንዲሆን አያለው አለ። እኔ አያለው አለ። በ spirit ነው ያየው። እዛ ቆሮንቶስ ላይ ማቴዎስ ላይ አይደለም፣ እንትን እኔ አያለው አለ። በ spirit አያለው አለ። ጥፋቱ በገዛ ሕይወታችን ነው እንጂ በጭነቱና በመርከቡ ብቻ አይደለም ብሎ መከራቸው ይላል። ከዛ በኋላ ሄዱ፣ የሚያገኘው ነገር አገኛቸው። እንደገና ጴጥሮስም ወደ አሕዛብ ሄዶ ወንጌል ለመስበክ ያው ይፈራ ነበረ። እየመጣ ለኢየሩሳሌም አብያተ ክርስቲያናት ለምን ሄድክ ይሉታል ወደ አሕዛብ ሲሄድ እና በኢዮጴ ከተማ በቁርበት ፋቂው ቤት ጣራ ላይ ተመስጬ ስጸልይ ራእይ አየሁ አለ። የእግዚአብሔር መንፈስ guide አደረገው። እንደገና ሐዋርያው ጳውሎስም በመቅደስ ውስጥ ተመስጦ መጣብኝ አለ። ከዛ በኋላ የእግዚአብሔር መንፈስ ወዴት ሄዶ ወንጌልን መስበክ እንዳለበት ተናገረው። ስለዚህ more በእግዚአብሔር መንፈስ ለመመራት pray ማድረግ በጣም አስፈላጊ ነው። ስንጸልይ spirit conscious እንሆናለን፣ God conscious እንሆናለን እና በእያንዳንዱ ነገር ላይ የራሳችንን ሀሳብ እየወሰንን አንሄድም። መንፈሳችን የእግዚአብሔር የሆነውን ነገር ይለየዋል። ቅድም ሐዋርያው ፍፄ እንዳነሳው የእግዚአብሔር መንፈስ እንዴት መጸለይ እንዳለብን አንዳንዴ አእምሯችን limitation አለበት፣ ገደብ አለበት። ግን ከገደብ በላይ የሆነውን ነገር መንፈሳችን በመንፈስ ቅዱስ በኩል ማወቅና መረዳት ይችላል።
ይችላል።
ስለዚህ የእግዚአብሔር መንፈስ በዛ ነገር አቅጣጫ እንድንጸልይ መንፈሳችንን ያነሳሰዋል። ከዛ በኋላ እንጸልያለን። ለክፉ እንኳን የመጣ ነገር ቢሆን ለበጎ እንዲደረግ ብሏል፣ እናውቃለን ብሏል። ስለዚህ more አሁን ከ spirit side ስናነሳ pray ስናደርግ spirit conscious እንሆናለን። መንፈሳችን የእግዚአብሔርን ነገር ለመስማትና ለመከተል ደግሞ sensitive ይሆናል። ስለዚህ important ነው የመንፈስንም ነገር ለይቶ መስማት።
በጣም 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 ወሳኝ ነው። በጣም ከመንፈስ መነዳት ጋር አይደል? መንፈስን መስማት፣ ምክንያቱም መንፈስ ቅዱስ የእግዚአብሔርን ፍቃድ ነው የሚገልጠልን። በጣም ትልቅ ትልቅ ሀሳቦች ነው የተነሱት። ሳምንት ደግሞ ይህንን እምነትና የእግዚአብሔር ፍቃድ የሚለውን ማጠቃለያ እናደርግለታለን። ፍጹሙን የእግዚአብሔር ፍቃድ እንዲሁም ደግሞ Permissive will of God ደግሞ የምንለው እያነጻጸርን ብናየው ሰዎች የሚያስፈቅዱት ነገር በህይወታቸው ሲሆንባቸው እግዚአብሔር ፈቅዷል ይላሉ። ግን ያ ነገር እንዴት happen ሊያደርግ ቻለ የሚለውንም ሳምንት ብናነሳ ደስ ይለኛል። ተከታታዮቻችን፣ ዛሬ እንግዲህ ሶስተኛ ክፍልን በዚህ የእምነትና የእግዚአብሔር ፍቃድ የሚለውን ሰፋ ባለመልኩ ተወያይተናል። በሚቀጥለው ሳምንት ግን አራተኛውን ክፍልና የመጨረሻውን ክፍል ይዘንላችሁ እንቀርባለን። እንድትጠብቁን እንድትከታተሉን ከአሁኑ እንጋብዛለን። ይሄንን ያለፉት የ3 ሳምንት ፕሮግራሞች ደግሞ ምናልባት miss ካረጋችሁ Faith Media ኢትዮጵያ ብላችሁ ገብታችሁ በዩቲዩብ አድራሻችን ማግኘት ትችላላችሁ። እንወዳችኋለን። ተባርካችኋል።